ጤና ይስጥልኝ። ይህ የሶደሬ የጤና ዝግጅታችን ነው። በዛሬው የሶደሬ ጤና ዝግጅት ስለ ጥቁር ስንዴና የጤና ጠቀሜታዎቹ የሚያወሳ አንድ ጽሑፍ ወደ እናንተ እናደርሳለን። አብራችሁ ቆዩ። በተለምዶ ስንዴ ብለን ብንጠራውም ጥቁርና ነጭ ተብሎ ግን ይለያል። በአብዛኛው ለዳቦ ንጣት ሲባል የሚፈተገው ስንዴ በርካታ ጠቃሚ ንጥረ ነገሮቹን ያጣል። የመገኛ ስፍራው በኢራንና በደቡብ ምስራቅ አውሮፓ የሆነው የስንዴ በዓለም ላይ ረጅም ዘመን ካስቆጠሩ ዝነኛ የእህል ዘሮች ዋናው ነው። ታሪኩ 7000 ዓመታት ወደ ኋላ ይቆጠራል። ስንዴ በመጽሐፍ ቅዱስ ውስጥ የተጠቀሰ ሲሆን ዳቦ ለመስራት ጥቅም ላይ ከዋሉ የእህል ዘሮች ቀዳማዊ ነው። በጥንታዊ ግሪክና ሮም ስልጣኔዎች ላይ ከፍተኛ አስተዋጽኦ ያበረከተም ነው። ስንዴ የተሰጠው ክብር ከፍ ያለ ስለነበር በጣዖት አምላኪዎች ዘንድ ምርትንና ያበዛል በሚል በስጦታ ይበረከት ነበር። የጤና ጠቀሜታዎቹ፦ ጥቁር ስንዴ ዝነኛና ተወዳጅ የሆነው ዝርያቸው የተለያየ ጠቃሚ ነገሮች መገኛ ስለሆነ ነው። Complex carbohydrates፣ ስኳር፣ ፋይበር፣ ሶዲየም፣ ቫይታሚኖች፣ ሚነራሎች፣ fatty አሲዶች፣ አሚኖ አሲዶችንና በርካታ ንጥረ ነገሮችን ይዟል። ጥቁር ስንዴና ልዩ ካርቦሃይድሬቶች። ካርቦሃይድሬቶች ህመም የሚከላከሉ ንጥረ ነገሮችን ከመያዛቸውም በላይ የአጥንቶችን፣ የመገጣጠሚያ አካላትና የጅማቶች ዕድሜ እንዲራዘም አስተዋጽኦ ያበረክታሉ። እነዚህ ካርቦሃይድሬቶች የመቶዎች አንዳንዴም የሺዎች የግሉኮስ ሞለኪውሎች ረጅም ሰንሰለት ውጤቶች ናቸው። ከሚሰጠው ስነ ምግባዊ ጠቀሜታ አንጻር ካየነው በጥቁር ስንዴ ውስጥ የታጨቁት ካርቦሃይድሬቶች ቀስ እያሉ ስለሚዋሃዱ አትሌቶች ከውድድር በፊት ቢመገቡት ጠቀሜታው ከፍ ያለ ነው። በጥንት ዘመን ጀርመናውያን ወደ ውጊያ ከመዝመታቸው በፊት ከጥቁር ስንዴ የተዘጋጀ ዳቦ ይመገቡ ነበር። ከእነርሱ ጋር በተደጋጋሚ ውጊያ የገጠሙት የሮም የጦር አበጋዞች ከጀርመኖች የጥቁር ስንዴን ጥቅም ከተረዱ በኋላ የዘመቻ እህል ሲሉ ሰይመውታል። በቀላሉ ይዋሃዳል። በውስጡ የያዘው ከፍተኛ ፋይበር እና ዝቅተኛ ግሉቲን ከነጩ ስንዴ በተሻለ በጥሩ ለመዋሃድ ይችላል። በተለይ በምግብ አለመፈጨት ችግር የተጠቁ እንዲሁም በድንገት የተነሳ እረፍት በሚነሳ ቁርጠት ለሚሰቃዩ ሰዎችም ጠቃሚ ነው። ፋይበሩ የኮሌስትሮል መጠንን ከመቀነሱም በላይ የማረጥ ዕድሜ ላይ ያልደረሱ ሴቶች በጡት ካንሰር እንዳይጠቁ ይከላከላል። ከስኳር በሽታና ኢንሱሊንን ከማይቀበሉ በሽታዎች ይከላከላል። የልብ ደም ስር በሽታዎችን፣ የስኳር በሽታንና ቅጥ ያጣ ውፍረት በአብዛኛው ኢንሱሊንን ካለመቀበል ጋር የሚያያዙ እንደሆኑ ጥናቶች ያመለክታሉ። ጥቁር ስንዴ በከፍተኛ መጠን የያዛቸው ፋይበር፣ ቫይታሚን ኢ እና ማግኒዚየም ግሉኮስን የሚያመነጩት ኤንዛይሞች ስራቸውን በአግባቡ እንዲወጡ በመርዳት type 2 ተብሎ በሚጠራው የስኳር በሽታ የመጠቃት እድልን ይቀንሳል። በዚህም የተነሳ ኢንሱሊንን የማይቀበሉ ህመሞችን ለማስታገስ ጥሩ ምርጫ ነው። ከዚህ በተጨማሪ በውስጡ በከፍተኛ መጠን የያዘው niacin የልብ ደም ስር በሽታዎችን ለመከላከል ይረዳል። ለአጠቃላይ ጤንነት የሚሰጠው ጥቅም ከፍተኛ ነው። ጥቁር ስንዴ የሁለት አስፈላጊ ንጥረ ነገሮች ምርጥ መገኛ ነው። Phytoestrogen የደም ኮሌስትሮል መጠንን፣ የደም ስሮችን የመለጠጥ መጠንን፣ የአጥንት ሜታቦሊዝምና በበርካታ ሴል ነክ የሆኑ ዑደቶች ላይ ተጽዕኖ ያሳርፋል። Lignans የ phytonutrient ዝርያ ሲሆን ለሰው ልጅ ጤና ጠቃሚ ነው። በቅርብ ጊዜ የተደረጉ ጥናቶች ከተክሎች የሚገኙ lignans የጡት፣ የፕሮስቴት እና የአንጀት ካንሰሮች እንዳይከሰቱ ይከላከላሉ። በተጨማሪም ጥሩ የልብ ጤንነት እንዲኖር ያስችላሉ። የሴቶችን ጤንነት ይጠብቃል። በጠቃሚ ንጥረ ነገሮች የበለጸገው ጥቁር ስንዴ ለማረጥ ያልደረሱና የደም ግፊት ያለባቸው እንዲሁም ከፍተኛ የኮሌስትሮል መጠን አሊያም የልብ ህመም ላለባቸው ሴቶች ጠቃሚ ነው። ይህን ለመከላከልም ከጥቁር ስንዴ የተዘጋጁ ምግቦችን በሳምንት ለ6 ጊዜ ያህል መመገብ ያስፈልጋል። በሐሞት ጠጠር የመጠቃትን እድል ይቀንሳል። ጥቁር ስንዴ በውስጡ የያዘው ፋይበር የሚሟሟና የማይሟሟ ተብሎ ለሁለት ይከፈላል። የማይሟሟው insoluble fiber የሐሞት ጠጠር እንዳያድግ ይከላከላል።
ጥቁር ስንዴና አስም። በተክሉ ላይ የተደረጉ ጥናቶች ከዚህ ስንዴ የተዘጋጁ ምግቦችን አዘውትረው የሚመገቡ ሕፃናት በልጅነት በሚከሰት አስም የመጠቃት ዕድላቸው የቀነሰ ነው። ጥቅሙ ያለው ሽፋኑ ላይ ነው። እነዚህ ሁሉ ጠቃሚ ንጥረ ነገሮች የሚገኙት በሽፋኑ ላይ ነው። ይህን ከርዳዳ ልባስ ለማስለቀቅ አስቸጋሪ ስለሆነም የጥቁር ስንዴ ዱቄት በፋብሪካ process ተደርጎ ሊመረት አይችልም። ውድ አድማጮች፣ ለጤና ጠቀሜታዎቹ ዘርፈ ብዙ ስለሆነው ጥቁር ስንዴ ያነሳንበት ጽሑፍ በዚሁ አበቃ።